ብስሚላህ ወሰላቱ ወሰላም አላ አሽረፍ አልአንቢያ ወልሙርሰሊን ሙሐመድን ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቢላል ሚዲያ ተከታታዮቻችን በሙሉ እንደምን ሰንብታችኋል? በቅድሚያ ሻህር ሙባረክ እላለሁ። ኩል ዓም ወአንቱም ብኸይር እያልን ዛሬ ይዘንላችሁ የቀረብነው እንግዳችን መቼም ያው ለሚዲያው እንግዳ ባይሆንም ለእኛ እንግዳ አድርገን አቀረብነው። በእርግጥ ተወዳጁና በወጣቶች ዘንድ የሚታወቀውና especially በእኔ በግሌ የምወደው ኡስታዛችን ኡስታዝ ካሊድ ክብሮምን ነው ይዘንላችሁ የቀረብነው ዛሬ። ኢንሻአላህ አብራችሁ እንድትሆኑ ከወዲሁ ጋብዛለሁ። አሰላሙ አለይኩም ኡስታዛችን፣ እንደምን አለ?
ወአለይኩም ሰላም ወራህመቱላሂ ተዓላ ወበረካቱ።
እንዴት ነው እንግዲህ በቅድሚያ በቢላል ሚዲያ ስም እና በተመልካቾቻችን ስም እዚህ አብረሃን ስለመጣህ እናመሰግናለን።
እኔም አመሰግናለሁ እንግዳችሁ አድርጋችሁ ስለጋበዛችሁኝ ከምወዳቸው ወንድሞቼ እህቶቼ ጋራ ለማገናኘት እኔን እንግዳ አድርጋችሁ ስለጋበዛችሁኝ ከልብ አመሰግናለሁ።
ሹክራን ጀዛከላህ ኸይር ኡስታዝ። ከሚዲያው ባለፉት ጥቂት ወራቶች ላይ ከማህበራዊ ድረገጾች ላይ ጠፋ ብለሃልና ምን ይሆን ምክንያቱን የምታሳውቅልን ይመስላል?
أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي، آمين يا رب العالمين። በቅድሚያ ሁላችሁንም አሰላሙ አለይኩም ማለት እፈልጋለሁኝ። እንኳን ለታላቁ ረመዳን ወር አላህ ሱብሓነሁ ወተዓላ በሰላም አደረሳችሁ እላለሁኝ። እንግዲህ ያው ረመዳን በጣም ጫፍ ላይ ነው ያለነው ወደ ረመዳን ለመግባት እና ይህንን ብርሃናዊ የሆነ ራህመት የተላበሰ የእዝነት ወር የበረከት ወር የሆነውን ታላቁ ረመዳን ወደኛ ዘንዳ እየገሰገሰ እኛም ወደ ረመዳን ዘንድ እየሄድን ነው። አላህ በሰላም ለረመዳን አድርሶን ከሚጾሙበት ከሚጠቀሙበት አላህ ሁላችንንም ያደርገን። ወደ ጥያቄ ሳልፍ እውነት ነው፣ በተለይ በተለይ ከማህበራዊ ድረገጽ ለተወሰኑ ጊዜያቶች ጠፍቻለሁ። ይሄ የሆነበት ምክንያቶች አሉ። በእርግጥ የራሴ የግል ምክንያት ነበረኝ፣ የግል ጉዳይ ነበረኝ። ከዛ ባሻገር በዋነኝነት አፍሪካ ቲቪ ላይ እና ዛውያ ቲቪ ላይ የቴሌቪዥን ቀረጻዎች ነበሩ። ከዚህ በፊት በብዛት የምሰራቸው ቪዲዮዎች የፌስቡክ እና ለዩቱብ የሚቀርቡ ፕሮግራሞች ነበሩ እና ይህንን ዩቱብ ላይ ፌስቡክ ላይ የሚቀርቡ ቁርአናዊ አስተምህሮቶችን መላው የኢትዮጵያ ሕዝብን ባማከለ መልኩ በቴሌቪዥን ቢቀርብ የተሻለ ምርታማነትን ውጤታማነትን ያስገኛል በሚል ዛውያ ላይ ቁርአናዊ አስተምህሮት የሚል ፕሮግራሞችን already ቀረጻው ተጠናቆ ተሳፍሬ ነበር ኢትዮጵያ። ቀረጻው ተጠናቆ በቴሌቪዥን እየተላለፈ ነው። አፍሪካ ቲቪ ላይም እንደዚሁ ቁርአን ለወጣቶች የሚል ፕሮግራም እየተላለፈ ይገኛል እና ከማህበራዊ ድረገጽ እንድጠፋ ያደረገኝ መሳፈሬ፣ የግል ጉዳይ እንዲሁም ደግሞ ቅድሚያ እስቲ ደግሞ አሁን ተራው ደግሞ የቴሌቪዥን ይሁን በሚል ቴሌቪዥን በመስጠት ነው። እነሆ ዳግም ተመልሼ መጥቻለሁ። እንደገና ተመልሼ እንድመጣ ደግሞ ስለጋበዛችሁ እናንተንም አመሰግናለሁ።
ማሻአላህ ያው ሚዲያው ላይ አለህ ማለት ነው።
አልሐምዱሊላህ ረብል ዓለሚን አለው ኢንሻአላህ ከዚህ በኋላ በደንብ በደንብ እኖራለሁ።
እሺ ወደሚቀጥለው ጥያቄ ሲሄድ እሺ ለዘንድሮ ረመዳን ምን አዘጋጅተህልናል? አንተ የምትታወቀው ባለፉት ረመዳኖች በሁሉ ረመዳን ላይ ወጣቶችን የሚነካ ስለ ቁርአን ትምህርት ታስተምራለህና እዛ ላይ ዘንድሮስ ምን ይዘህልን መጣ? እስኪ።
አዎ ጥሩ ኢንሻአላህ ሱብሓነሁ ወተዓላ በዚህኛው ረመዳን 2018 እኔን በግሌን ህይወቴን የቀየረኝ ውስጤ የገባ ስሜቴን የነካኝ አጀንዳ ነው ይዤ የመጣሁት። ይሄ ፕሮግራም ተቀርጾ ተጠናቋል። ስለዚህ ፕሮግራም ከማውራቴ በፊት ግን ረመዳን ማዕ ቁርአን የሚል ፕሮግራም አለን። ረመዳን ማዕ ቁርአን ማለት ረመዳንን ከቁርአን ጋር ማለት ነው። ምክንያቱም ረመዳን የቁርአን ወር ነው። يقول الله تبارك وتعالى في سورة البقرة ላይ እንደሚነግረን ቁጥር 185 ላይ شهر رمضان الذي أنزل فيه القرآن هدى للناس ይላል። شهر رمضان የረመዳን ወር ይላል አላህ ቁርአን የወረደበት ወር ነው። ቁርአን የወረደበት هدى للناس ለሰው ልጆች ሁሉ guidance ሆኖ መመሪያ ሆኖ የወረደበት ወር ነው ይላል። ስለዚህ በረመዳን ውስጥ በዋነኝነት እያንዳንዱ ሙስሊም ከሙስሊምም ባሻገር እያንዳንዱ ሰው ልናበረክትለት የሚገባው ገጸ በረከት ቁርአን ነው መሆን ያለበት። ምክንያቱም كما قال ربنا جل وعلا ሁደን ሊናስ ነው ብሏል። ሁደን ሊናስ ነው ሁለት ነገር ነው አሉ ዑለማዎች። አንደኛ ቁርአኑ ራሱ ቅኑን ጎዳና ለሰው ልጆች ሁሉ ይመራል ማለት ነው። ሁለተኛ ወሩ በራሱ የሰው ልጆች ሁሉ ቅኑን ጎዳና ይመራል ማለት ነው። እነዛን ግን ሰዎች ስለ ረመዳን ምንነት፣ ስለ ረመዳን ታላቅነት እኛ ማሳወቅ ይጠበቅብናል። እንደ ሙስሊም ማህበረሰብነታችን ግን በዋነኝነት ቁርአንን celebrate ማድረግ አለብን በረመዳን ወር። በቃ ረመዳንን ረመዳን ያሰኘው፣ ረመዳንን ታላቅ ያደረገው ቁርአን ሁደን ሊናስ ነው። ተግባብተናል። እና ይህንን ፕሮግራም የጀመርነው ረመዳን ማ ቁርአን ቢላል ሚዲያ ከመሆኑ በፊት ቢላል ቲዩብ እያለ ነው። ከቢላል ቲዩብ ጋር ነው አብረን የጀመርነው የነበረው ረመዳን ማ ቁርአን 2016 ላይ ነበር። 2016 ላይ ሱረቱል ያሲንን፣ ሱረቱ ነምልን ሰራን። ከዛ 2017 ላይ አሁንም ከቢላል ቲዩብ ጋር እና ከኔ ፌስቡክ ጋር በመተባበር እንደገና ሌላ ሱረቱ ጣሃ ምዕራፍ 20 በጣም በርካታ ሰዎች የወደዱት واصطنعتك لنفسي የሚለውን የሙሳን ታሪክ ሱረቱ ጣሃን ብቻ መሰረት አድርገን ነበር ያቀረብነው ነበር። ዘንድሮ ደግሞ ቢላል ቲዩብም ወደ ቢላል ሚዲያነት ተሻግሮ በጋራ በመሆን የሰራነው ሱረቱል ካፍ ነው። ሱረቱል ካፍ ነው። ርዕሱ آمنوا بربهم ይላል። آمنوا بربهم ማለት they believed in their master፣ በጌታቸው አመኑ ይላል። ሱረቱ ካፍ ምዕራፍ 18 ቁጥር 13 ላይ ያለውን ኃይለ ቃል መሰረት አድርጌ ነው ይህን ፕሮግራም ያዘጋጀሁት። 16 ቪዲዮዎች ወጥተውታል። በ30 በ30 ደቂቃ ፕሮግራሞች ተሰርተው ተጠናቀዋሉ። ስለዚህ ይዤላቸው የቀረብኩትኝ አሁን በዚህኛው ረመዳን ረመዳን ማ ቁርአን በሚለው ስር آمنوا بربهم በጌታቸው አመኑ በሚል ርዕስ የሱረቱል ካፍን ታሪክ ይዘንላችሁ መጥተናል ኢንሻአላህ።
ማሻአላህ ጀዛከላህ ኸይር። ያው አንተ ትታወቃለህ፣ በቆንጆ ቆንጆ ቅሰሶች ትታወቃለህ።
ወያኩም።
ማሻአላህ ግን ሱረቱል ካህፍ የመረጥክበት ዋነኛ ምክንያቱ የምታሳውቅ?
Okay ጥሩ ጃፈር፣ ቆንጆ ጥያቄ ነው ያነሳው። What is the reason that we're going to study Surah Al-Kahf in this month of Ramadan? በዚህ month of Ramadan፣ በዚህ ሸህሩ ረመዳን ሱረቱ ካፍን ማጥናት ያስፈለገ ለምንድን ነው የሚለውን አንተን ጥቂት እያየው ግን በጣም ወንድምና እህቶቼ ጋር ትኩረት እያደረግኩኝ ይሄን ሀሳብ ማብራራት እፈልጋለሁ።
ጀዛክ ተፈደል።
ምክንያቱም አንድ ነገር ስትሰራው ለምን እንደምትሰራው ማወቅ መቻል አለብን። What is the reason behind it? ከጀርባው ያለው ምንድን ነው ምክንያቱ የሚለው ማለት ነው። ስለዚህ ሱረቱል ካህፍን የመረጥኩበትን ምክንያት ስለጠየቀኝ አመሰግናለሁ። በደንብ ማብራራት እፈልጋለሁ ጥቂት ጊዜ ወስጄ።
ተፈደል።
በቅድሚያ ሱረቱ ካህፍ ለምን እንደመረጥኩኝ እንዴት መሰለ ላስረዳው የምችለው ለወንድምና እህቶቼ። ዛሬ ኡማችን ያለበት በርካታ ችግር ውስጥ ነው። Our ummah is falling in different fitnas over and over. ኡማችን በተለያየ ፊትና ላይ ሲወድቅ እናያለን። በተለያየ ፊትና በግለሰብ ደረጃ አንዳንድ ሙስሊም as an individual person we do have a problem፣ ችግሮች አሉ። አንድ ሙስሊም ግለሰብ እንደ ግለሰብነቱ ችግሮች ሊኖሩበት ይችላል። ምን አይነት ችግር ልትለኝ ትችላለህ? Depression፣ ድብርት ሊይዘው ይችላል። Life it becomes sometimes boring፣ ህይወት በጣም አሰልቺ ይሆንበታል። Despair፣ ተስፋ completely ያጣ ሰው አለ። ተስፋ የሚባል ነገር የለውም። ተስፋው ተሟጧል። በጣም sadness፣ ልቡ በሀዘን የተሰበረ፣ የሚወደውን ሰው አጥቶ ሊሆን ይችላል። የምትወደውን ቤተሰቦች ውስጥ አንድ ሰው አጥታ ሊሆን ይችላል። ወይ የሆነ ህይወት አልተሳካላትም። አንዳንድ ጊዜ ደግሞ በጣም frustration ውስጥ የሚገቡ ወንድምና እህቶች አሉ። Frustration ማለት ነው የሆነ ነገር ይሞክራሉ፣ አይሳካላቸውም። ከዛ ከብዛቱ የተነሳ ልቦናቸውን በሀዘን ይሞላዋል። ስለዚህ እንደ ግለሰብ ስታይ እነዚህ ችግሮች አሉ። እንደ ቤተሰብ ደግሞ ስታይ አባትና ልጅ ሳይግባቡ ታገኛለህ። ሙስሊሞች ናቸው፣ አይግባቡም። እናትና ልጅ መግባባት አልቻሉም። ልጆች ወላጆቻቸውን ማክበር ትተዋል። ወላጆችም በአግባቡ ለልጆች ተርቢያ መስጠት አቅቷቸዋል። ከዛ ባሻገር ደግሞ እዛው ቤተሰብ ውስጥ ባልና ሚስት ሳይግባቡ ታገኛለህ። ትዳር ሲፈርስ ታያለህ። ብዙ አይነት ችግሮችን ትመለከታለህ። ከቤተሰብ ከፍ ስትል society የሚባል ነገር አለ። ሙስሊሙ ማህበረሰብ፣ እንደ ሙስሊም ማህበረሰብ ሙስሊሞች ሊላበሱት የሚገባው personality አለ፣ ስብዕና አለ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ያስተማሩን፣ ቁርአን ያስተማረን personality ዎች አሉ፣ ስብዕናዎች አሉ ልንላበሰው። ያንን ከሙስሊሙ ማህበረሰብ ታጠዋለህ። ጺም አሳድጎ ቶብ ለብሶ የመጨረሻ ንግድ ላይ ሲያጭበረበር ታገኘዋለህ።
አላህ ይጠብቃል።
አላህ ይጠብቀና። እንደዚህ አይነትም ሰዎች አላህ ይመልሳቸው። አየህ፣ እንደ ማህበረሰብ የሆነ ሙስሊም ያልሆነ ሰው ሲመለከተው ይሄንን society፣ ይሄንን ማህበረሰብ፣ ቁርአን እኮ لتكونوا شهداء على الناس አለ። እናንተ በሰዎች ላይ ምስክር ልትሆኑ ነው አለ። ተግባብተን ምስክር ትሆናላችሁ ተብሏል። ስለዚህ ሙስሊሞችን በምን መልኩ ነው እንደ ማህበረሰብ ችግሮች አሉብን፣ ሊፈቱ የሚገቡ ችግሮች አሉበት። እንደ ከፍ ስትል ከማህበረሰብ ደግሞ ፖለቲካዊ፣ ወታደራዊ፣ ሚዲያዊ፣ ኢኮኖሚያዊ ችግሮች አሉ። ዛሬ እኮ ዓለም ላይ ያለ ሚዲያ ስለ ሙስሊሞች የሚነዛው ወሬ የእውነት ቤታችን ቁጭ ብለን ስንመለከት ሚዲያ ከፍተን ልብህ እኮ በሀዘን ይሞላል። በቃ ሙስሊሞች አሸባሪዎች ናቸው፣ አጥባቂዎች ናቸው፣ ጽንፈኞች ናቸው፣ ገዳዮች ናቸው፣ ደም የጠማቸው ነው ምናምን። በቃ ሁሉም list ክፉ የተባለ list በሙሉ ሙስሊሞች ናቸው። Which is absolutely wrong ማለት ነው። Completely ውሸት የሆነ ነገር፣ ሚዲያው በውሸት የተቀባ ወሬዎችን ሲያንሰራፋ ታያለህ። የዚህ ጊዜ እኔና አንተ ይህንን ስንሰማ ልባችን በጣም ይሰበራል። እንደ ፖለቲካ እንደ ወታደራዊ ደግሞ ስታይ ሙስሊም ሀገራቶች ሲረግፉ ታያለህ። ሙስሊም ሀገራቶች እያየ ሲረግፉ ታያለህ። ሙስሊም ሀገራቶች እናቶቻችን የሙስሊም ሀገራቶች ነው ህጻናት ልጆች፣ ወንድሞች፣ ሴቶች፣ አረጋውያን ደማቸው እንደ ተራ ደም ሲፈስ ታያለህ። እነዚህን ሁሉ ችግር ስትመለከት ጃፈር ልባችን ሁሌ ይታመማል። እና መቼ ነው ለዚህ ችግር ቁልፍ መፍትሄ የሚመጣው? መቼ ነው የአላህ ነስር የሚመጣው? መቼ ነው ብለን ሁላችንም እናስባለን። እያንዳንዱ ሙስሊምን ዛሬ ቤቱ ገብተህ አንኳኩተህ የሆነ ነገር ብታነሳለት ወላሂ ልቡ ያልታመመ የለም በዚህ ጉዳይ ላይ። ቁልፉ ምንድን ነው? መፍትሄው ምንድን ነው? What is the solution? በቃ መፍትሄው ምንድን ነው? አንድ ነገር በግልጽ ለመናገር መፍትሄውን እኔ ዓለም ላይ ያሉ የሙስሊሞችን ችግር መፍታት አልችልም፣ አንተ መፍታት አትችልም። ገባ? ፖለቲካዊም፣ ማህበራዊም፣ ወታደራዊም፣ ሚዲያዊም፣ ኢኮኖሚያዊም፣ ቤተሰባዊም መፍታት አንችልም። እኛ ባይሆን ምን ማድረግ እንችላለን? ራሳችንን ማስተካከል። ተግባብተናል። ባይሆን መጀመሪያ ራስን it starts, it begins from you ማለት ነው። ከአንተ ይጀምራል። ከአንተ መጀመር መቻል አለበት። እነዚህ ሁሉ ችግሮችን መፍታት አትችልም። ጥሩ፣ አንተ በህይወት ደስተኛ ነው ወይ? አንቺ በህይወትሽ ደስተኛ ነሽ ወይ? አንተ በህይወት ውስጥ የሚፈጠሩትን ችግሮች እንዴት ነው የምትፈታቸው? የሚሉትና መሳሰሉ ነገሮችን ቆም ብለን ማሰብ መቻል አለብን። ስለዚህ እኔ ሱረቱ ካፍን የመረጥኩበት ምክንያት ምንድን ነው መሰለህ? አንደኛውና ወሳኙ እነዚህ ሁሉ ችግሮችን እኛ መፍታት ባንችል ጃፈር አንድ ነገር ማድረግ እንችላለን። እኔና አንተ ውስጥ ሱረቱል ካፍ በህይወታችን ለሚነሱ ማንኛውም ፈተናዎች፣ ማንኛውም ችግሮች ድል በሱረቱ ካፍ መወጣት እንችላለን። ሱብሃንአላህ፣ ድል መወጣት እንችላለን። እንዴት በለኝ። ቁርአን አንድ ያስተማረን ነገር አለ። ሰዎች በተለያየ ሀዘን ውስጥ ሲገቡ፣ በተለያየ ችግር ውስጥ ሲገቡ፣ በተለያየ አይነት ምክንያት ውስጥ ሲዘፈቁ ጨለማ ውስጥ ነው ያሉት ብሎ ይገልጻል። ዙሉማት ውስጥ ነው ያሉት። ዙሉማት ውስጥ ነው ያሉት። ለምሳሌ የአረቢያን ምድሮች መልእክተኛው ዓለይሂ ሰላቱ ወሰላም ከመነሳታቸው በፊት፣ ቁርአን ከመውረዱ በፊት ዙልም ውስጥ ነበሩ። ካኑ ፊ ደላላ፣ ካኑ ፊ ደላላ፣ በቃ ጭልጥ ያለ ጨለማ ውስጥ፣ ጭልጥ ያለ ጥመት ውስጥ ነበሩ። ቁርአን ኪታቡ ሙኒር ብሎ ይጠራዋል ራሱን። ኪታቡ ሙኒር ማለት ሰለም ራሱ በርቶ ሌላውን የሚያበራ መጽሐፍ ማለት ነው። ሱብሃንአላህ፣ ራሱ በርቶ ሌላውን የሚያበራ መጽሐፍ። ቁርአን ምን ይላል መሰለ? ሱብሃንአላህ፣ ሱረቱ ተጋቡን ምዕራፍ 64 ቁጥር 8 ላይ ፈአሚኑ ቢላሂ ወረሱሊሂ ወኑር ለዚ አንዘልና ወላሁ ቢማ ተዕመሉነ ኸቢር። በአላህ እመኑ፣ በመልእክተኛው እመኑ፣ ወደ እናንተ ዘንድ ባወረድነው ብርሃን እመኑ ይላል። ወደ እናንተ ዘንድ ባወረድነው ምን ብርሃን። ብርሃን ማን ነው? ቁርአን። ወደ እናንተ ዘንድ ያወረድነው ብርሃን እመኑ አለ። ስለዚህ ያለብንን ጨለማዎች ሁሉ መክፈፍ የሚችለው ብርሃን የሆነውን ቁርአን ስንይዝ ነው። ደስታ ብዙ ሰዎች አጥተዋል ዛሬ። ወላሂ ነው ነገር ገንዘብ ኖሯቸው ጥሩ መኪና እየነዱ ጥሩ ቤት ውስጥ እየኖሩ ደስታ የሚባል ነገር የራቃቸው ሰዎች አሉ። ምክንያቱ ምንድነው ስትል ቁርአን አንድ ነገር ያስተምራል። ሱረቱል ዩኑስ ምዕራፍ 10 ከቁጥር 56 እስከ 58 እስከ 7 ላይ ያ አዩሃ ናሱ፣ እናንተ ሰዎች ይላል አላህ። ሁሉንም ሰው ነው የሚያናግረው። ያ አዩሃ ናሱ ቀድ ጃአትኩም መውዒዘቱ ሚን ረቢኩም፣ ከጌታችሁ ዘንድ መውዒዛ መጥቷል። መውዒዛ ማለት heart penetrating advice ማለት ነው። ልብን በስቶ የሚገባ ምክር ማለት ነው። ልብን በስቶ የሚገባ ምክር መጥቶላችኋል አለ ለሰው ልጆች ሁሉ። ወሁዳን ወረሕመቱን ሊልሙእሚኒን፣ ለሙእሚኖች ደግሞ ሁዳ ነው አለ፣ ቅኑን ጎዳና ይመራል። ወረሕመቱን ነው፣ ከዛ በጣም እዝነት አለው፣ የእዝነት መጽሐፍ ነው። ቁል ቢፈድሊላሂ፣ by exclusively by the favor of Allah፣ በአላህ ችሮታ። ቁል ቢፈድሊላሂ ወቢረሕመቲሂ ፈቢዛሊከ ፈልየፍረሁ ሁወ ኸይሩ ሚማ የጅመዑን። በዚህም ምክንያት ማለትም በቁርአን ምክንያት ሰዎች ድንበር ያለፈ ደስታ ይደሰቱ ይላል። ፈልየፍረሁ ሁወ ኸይሩ ሚማ የጅመዑን። ማንኛውም ሰውም ጅንን ከሚሰበስበው ነገር ቁርአን ይበልጣል። ስለዚህ የልባችን ደስታ የህይወታችን መንገድ ጨለማን የሚገፍ ብርሃን ቁርአን ነው። ሱረቱ ካፍ ደግሞ በዋነኝነት እነዚህን ሁሉ ችግሮች የመወጣት ብቃት አላት። እንዴት በለኝ ጃፈር፣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ ደጃል በመጨረሻው ዘመን ላይ የሚመጣ ፈተና ነው አሉ። ደጃል ፊት የቀረበ ሰው ሱረቱ ካፍን ይቅራበት ከ1 እስከ 10 ያለውን አያ።
ደጃል ፊት ይቀራበታል። ደጃል በጣም ነው የሚከብደው። ማንን? ሱረቱ ካፍ ከቁጥር 1 እስከ 10 አፍዞ የሚቀራበትን ሰው። ታዲያ ደጃልን መቋቋም የቻለ፣ ደጃል the greatest ፊትና ever is going to attack humanity ነው። እንደ ደጃል አይነት ከባድ ፈተና ምድር አይታ አታውቅም። በጣም ከባድ ነው የደጃል። ያንን ፈተና መቋቋም የምትችሉት በሱረቱ ካፍ ነው አሉ ነቢ ሰለላሁ ዐለይሂ ወሰለም። ያ ማለት ምን ማለት ነው? ከደጃል በታች ያሉ ማንኛውም ችግሮች ሱረቱ ካፍ መፍታት ይችላል። ለዛም ለችግሮቻችን ሁሉ መፍትሄ ይሆናል ብዬ ስለማስብ ሱረቱ ካፍ መርጬዋለሁ።
አይ በጣም አሪፍ ነው። በዚህም ሱረት አልካፍ እንደውም ጁምዓ ጁምዓ ላይ እንኳን
አዎ፣ ነብዩ አለይሂ ሰላቱ ወሰላም ልክ ነህ፣ ጁማ ጁማ እንድንቀራ አዘውናል። ምክንያቱም ከአንደኛው ጁማ እስከ ሌላኛው ጁማ እስከሚመጣው ጁማ በሁለቱ ጁማዎች መካከል ብርሃን ያላብሳል አሉ የአላህ መልእክተኛ። አየህ ቅድም ብርሃን ነው ብለናል እኮ፣ ሰዎች በተለያየ ጨለማ ውስጥ ነው ያሉት። ነብዩ አለይሂ ሰላቱ ወሰላም ብርሃን ያላብሳቸዋል በሁለቱ ጁማ ውስጥ። ዘውትር ጁማ ጁማ አንተ ምን ያህል ከባድ ሱራ ቢሆን ነው ዘውትር ጁማ ጁማ ነብዩ እንድንቀራ አዘውናል።
ማሻአላህ።
ዘውትር ጁማ ጁማ። ስለዚህ ይሄ ሱራ በጣም ጥልቅ የሆነ እምቅ ሀብት አለው። ችግሮቻችንን የመፍታት ኃይል አለው። እንዴት የሚለው ወደፊት ወደ ፕሮግራማችን ላይ የምናየው ነው እና ሱረቱ ካፍን ኢንሻአላህ መርጫለሁ ማለት ነው።
ሱብሃንአላህ ኡስታዝ ወላሂ ደስ ይላል ጀልሳ ካንተ ጋር እንትኑ እና ሱረቱል ካህፍ ውስጥ ያለው የዋሻዎቹ ወጣቶችን በተመለከተ ነው።
ጥሩ፣ ምን መሰለ የምናደርገው ጃፈር፣ ሱረቱ ካፍን በምናጠናትበት ሂደት ውስጥ የአስሐቡል ካፍ ወጣቶችን ታሪክ ነው የምናየው። ተግባብተና የአስሐቡል ካፍ ወጣቶችን ታሪክ እንቃኛለን። ለምን ልትለኝ ትችላለህ። የአስሐቡል ካፍ ወጣቶችን ታሪክ የምንቃኝበት ምክንያት ሱረቱ ካፍ ዛሬ ወጣቶች ላሉባቸው የተለያዩ ችግሮች፣ ላለንበት ኡማችን ላለበት የተለያዩ ችግሮች ቁልፍ መፍትሄው የአስሐቡል ካፍ ታሪክ አንዱ ነው። ከሱረቱ ካፍ ውስጥ አንዱ ነው። የአስሐቡል ካፍ ታሪክ እኛ ላለንበት ችግር ቁልፍ መፍትሄ ነው። በነገራችን ላይ ብዙ ጊዜ የሚታሰብ ነገር አለ። ሁሉም ወንድሞች ልብ እንዲሉ የምንፈልገው እህቶችም፣ ሰው እኛ የምናስበው ነገር አለ። አሁን በአሁኑ ሰዓት እያሰብነው ያለው ነገር አለ። ምንድነው መሰለህ እሱ? The youths are the losers, the weakness of the generation። ወጣቶች የዚህ ኡማ ድክመቶች ናቸው ብለን እያሰብን ነው። እኔ ግን በፍጹም እቃወማለሁ ይሄንን ሀሳብ። Youths are the strengths of this ummah። ወጣቶች የዚህ ኡማ ጥንካሬዎች ናቸው። አስሐቡል ካፍ፣ the story of አስሐቡል ካፍ demonstrates that። የአስሐቡል ካፍ ታሪክ ያንን ነው የሚያሳየው። ወጣቶች የዲን ጥንካሬዎች እንጂ የዲን ድክመቶች አይደሉም የሚል አንድምታ አለው። አስሐቡል ካፍን የመረጥኩበት ምክንያቱ ምን መሰለ? አስሐቡል ካፍ ወጣቶች ናቸው። እነዚህ በጣም የሚደንቁ ወጣቶች ናቸው። አላህ እንዲህ ይላል። ወላሂ እስካሁን ያወራሁትን ነገር ጃፈር ካልሰማኸኝ፣ ወንድሞችም እህቶችም ካልሰሙኝ፣ ይህንን ግን እንዳይረሱት በፍጹም። በቃ በህይወት ልትረሳው የማይገባ ነው። አስሐቡል ካፍን ለምን መረጥከው ካልከኝ አላህ ስለመረጠው ለነቢዩ ዓለይሂ ሰላቱ ወሰላም ሊነግራቸው ምን አለ መሰለህ አላህ ሱረቱ ካፍ ምዕራፍ 18 ቁጥር 13 ላይ ነሕኑ ነቁሱ ዐለይከ ነበአሁም ቢልሐቅ ኢነሁም ፊትየቱን አመኑ ቢረቢሂም ወዚድናሁም ሁዳ። We gonna narrate to you their stories accurately, rightfully, purposefully. አላህ በጣም በሚያምር ሁኔታ በሚገርም ሁኔታ ለነቢዩ ዓለይሂ ሰላቱ ወሰላም ታሪክ ልነግርህ እፈልጋለሁ ይላቸዋል ዓለይሂ ሰላቱ ወሰላም። እንግዲህ አስበው፣ ማን ነው ታሪክ ሊነግር የፈለገው? ማን ነው? አላህ ነው አዘ ወጀል ተባረከ ወተዓላ። ታሪክ የሚነገራቸው ማን ናቸው? ነቢዩ ዓለይሂ ሰላቱ ወሰላም። ይሄንን ከአላህ ዘንድ ታሪኩን ማለትም በቁርአን የሰፈረውን ታሪክ ይዞላቸው የሚመጣው ማን ነው? ጅብሪል ነው። አሁን ሶስት አካላት ልብ በል። አላህ ታሪኩን ሊነግራቸው ፈለገ። ከአላህ ዘንድ ተቀብሎ ታሪኩን የሚያመጣላቸው ጅብሪል ነው። ከዛው በሚመጣው ወደ ማን ነው? ወደ ነቢ ሰለላሁ ዐለይሂ ወሰለም ልብ ነው። ቁርአን ምን ይላል መሰለህ? ሱረቱ ሹዓራ ምዕራፍ 26 ቁጥር 193 እስከ 196 ላይ ተንዚሉ ሚን ረቢል ዓለሚን ነዘለ ቢሂ ሩሑል አሚን ዐላ ቀልቢከ ሊተኩነ ሚነል ሙንዚሪን። ያ ሙሐመድ ዓለይሂ ሰላቱ ወሰላም፣ ተንዚሉ ሚን ረቢል ዓለሚን፣ ቁርአኑ ከጌታ ከአላህ ዘንድ የሚወረድልህ ነው። ማን ነው የሚያወርድልህ? ነዘለ ቢሂ ሩሑል አሚን፣ ሩሁል አሚን ጅብሪል ነው ይዞልህ የሚመጣው። ወዴት? አላ ቀልቢክ፣ በአንተ ልቦና ውስጥ። አሁን ልብ በል፣ ይህንን አያ አስተውልና ሱረቱ ካፍ 18 13 ላይ ናልኝ። አላህ ምን አላቸው ለነቢ ሰለላሁ ዐለይሂ ወሰለም? ነሕኑ ነቁሱ ዐለይከ ነበአሁም፣ we gonna narrate to you their stories እኛም የታሪክ አሳቡል ታሪኮችን የወጣቶችን ታሪክ እንነግርሃለን። በቃ አላህ ሊነግረው ፈለገ።
ሱብሃነላህ።
نحن نقص عليك نبأهم بالحق። بالحق ምን ማለት ነው? ሶስት ትርጉም አለ። Rightfully ማለት ነው መብቱ ያለኝ ስለነሱ ማውራት እኔ ነኝ አላለ። ሁለተኛ accurately በትክክል የአስሐቡል ካፍ ወጣቶችን ታሪክ አውቀዋለሁ። Accurately ነው ነገር የታሪክ መዛባት የለውም ማለት። ሶስተኛ بالحق ማለት with purpose ማለት ነው። በዓላማ በአጀንዳ አለው አለ ታሪካቸው አጀንዳ። ስለዚህ የአስሐቡል ካፍን የወጣቶችን ታሪክ በዓላማ እነግርሃለሁ ያ ሙሐመድ። نحن በክብር ራሱን ሲያልቅ ነው አላህ እኛ ይላል። نحن نقص عليك نبأهم بالحق። አላህ ለነብዩ ዓለይሂ ሰላቱ ወሰላም ሊነግራቸው የፈለገውን ታሪክ ከሱ የበለጠ ታሪክ እኔ ምን እንዳቅል ትፈልጋለህ? ገባኒ ልነግርህ እፈልጋለሁ አላቸው። نحن نقص عليك نبأهم بالحق إنهم فتية آمنوا بربهم وزدناهم هدى። إنهم فتية definitely there is no doubt about it they were young men። ቅንጣት ታክል እንኳን ጥርጥር የለውም አለ አላህ። እነዚህ ወጣቶች ነበሩ አለ። አየህ ወጣት መሆናቸውን emphasize አደረገ፣ እንትን በደንብ አረጋገጠው፣ አጸደቀው። ገባ? إنهم فتية آمنوا بربهم they believed in their master። ጃፈር በጌታ አመኑ አለ እኮ፣ በጌታ አመኑ። አንተ እኮ ዛሬ በቃ አላህ በእኔ ያምናል እኮ ካለ በቃ ባለቀ ማለት እኮ። አንተ ምስክርነት አንድ ሰው ስለ አንተ ጃፈር እኮ ኢማን አለው ቢል ምን አይነት ስሜት ነው የሚሰማ? ደስ ይላል፣ ደስ ይላል። እንዴ አሁን እኔ ካሊድ ኢማን አለው ምናምን ቢባል ደስ ይለኛል። አዎ ደስ ይላል።
በኒ አደም
አላህ ሲመሰክርልህስ በቃ የእውነት በእኔ አምኗል ሲልስ آمنوا بربهم ማለት they believed in their master። ምስክርነት ወረቀት በለው ከፈለገ አስፈቅዶ መባል ከተቻለ ምስክርነት ሰርተፊኬት ከአላህ ዘንድ አግኝተዋል። እነዚህ ወጣቶች ከአላህ ዘንድ ማመናቸውን የምስክር ወረቀት ያገኙ ወጣቶች እነዚህ አስሐቡል ካፍ ስለነሱ ካላወራን ስለማን እናወራለን?
ሱብሃነላህ
ስለማን እናወራ?
ሱብሃነላህ።
ስለማንም ልናወራ አንችልም። ስለዚህ አስሐቡል ካፍን የተመረጠበት ምክንያት ይሄ ነው። ሌላው አስሐቡል ካፍ ወጣቶቹ ከኛ ጋር የሚያስተሳሰራቸው ነገር ምንድን ነው? ዛሬ ከነፍሴ ጭምር እያንዳንዶችን ማለት ይቻላል አንድ ያጠቃን ጎርፍ አለ። በተለይ በተለይ ሙስሊሙን ኡማ የመታው አንድ ጎርፍ አለ። እሱ ምንድነው? Materialism የሚባል ቁሳዊነትን፣ ዱንያን ከመጠን በላይ ማፍቀር። ዛሬ ወንድም ወንድሙን በጥይት ሊመታው ይፈልገዋል በመሬት ጉዳይ ተጣልተው።
ሱብሃን
ሱብሃንአላህ ኢትዮጵያ አንድ ጊዜ እንደዚህ አይነት ነገር ገጥሞኛል። የእውነት ወላሂ ነው የምነግርህ።
ያጋጥማል።
ሱብሃንአላህ ለኔ እኮ ነው ያለኝ። በቃ እንደውም አንድ ቀን ልገለው መሳሪያ አንስቻለሁኝ አለ። በምን ምክንያት እንደጣሉ ታውቃለህ? ልናስታርቃቸው የቀረብነው በመሬት ጉዳይ ምክንያት። ሙስሊም ወንድሙ በጥይት ልመታው ጥይት ይዤ ሄጃለሁ አለ ቤቱ።
ሱብሃን።
ሱብሃንአላህ አላህ ግን ከዛ ክፉ ነገር መለሰ። ተመልከት፣ እነሱን ለማስማማት እኛ ቁጭ አለ። በምን ምክንያት ነው እነዚህ ሰዎች ለመገዳደል ሁለት ከአንድ እናት የተወለዱ ከአንድ ሆድ ከአንድ ማህፀን የወጡ ወንድማማቾች ለመገዳደል የሚፈልጉ ስትለው ተራ ስለሆነ መሬት ስለ አንድ ቤት እስከ መቼ ሊኖርብን? Materialism የሚባለው ቁሳዊነት የሚባል ነገር በጣም ወጣቱን ያጠቃበት ዘመን ነው። ስልክ እኮ አዲስ ሲወጣ ሰው ይሰለፋል ስልክ ለመግዛት። ከመሆኑ የዛሬ ሳምንት ብገዛ ምን ትሆናለህ? ምንም የምትሆነው ነገር የለም። ያው አይፎን ነው፣ ሌላ የሚመጣው ነገር የለም። ግን ምን ያህል አዲስ ስልክ ይዟል ተብሎ እንዲወራለት ይሄ እንትኑ በጣም materialist ምን ውስጣችን ገብቷል። አስሐቡል ካፍ እና ሱረቱ ካፍ የመጨረሻ የሚዋጋው one of the greatest fighting ማለት ይቻላል። በጣም ትልቅ የሆነው fighting የምታየው ውጊያ የምታየው ሱረቱ ካፍ ላይ። ሱረቱ ካፍ የሚዋጋው ነገር ቢኖር materialism ነው። ሱረቱ ካፍ ምዕራፍ 18 ከቁጥር 7 እስከ 8 ላይ አላህ ምን ይላል? إنا جعلنا ما على الأرض زينة لها ምድርን I have beautified it, attractive it and decorated ይላል። ምድርን ውብ አድርጊያታለሁ ይላል። إنا جعلنا ما على الأرض زينة لها زينة ጌጥ ማለት ነው። ምድርን ውብ አድርጊያታለሁ ይላል። ዛሬ ምድር አልተዋበችም? ተዋለች። በሰማይ ጠቀስ በሆኑ ህንፃዎች ተውባለች፣ አንገት እስኪሰበር ድረስ ማለት ነው። የምታየው ነገር ሁሉ ውብ ነው። ዛሬ ውብ ያልሆነ ነገር የለም። የአስሐቡል ካፍ ወጣቶች ለፖለቲካ for the political purpose they can compromise። ለፖለቲካ ጉዳይ እኮ compromise ማድረግ ይችሉ ነበር። ነገርን እንትን ማለት ይችሉ ነበር። ስገዱ ሲባሉ ለጣዖት ሁሉም ህዝብ ሰግዷል። ህዝቦቻቸው በሙሉ ሰግደዋል። እነሱ መስገድ ይችሉ ነበር፣ ግን አንሰግድም አሉ። አንሰግድም አሉ። እነዚህ እኮ ወጣቶች ናቸው። ስማ ዋሻን እኮ ነው የመረጡት፣ ሆቴል አይደለም የመረጡት። ፉንዱቅ እኮ አይደለም፣ ፉንዱቅ.com የሆነ እንትን አይደለም እኮ cave.com እኮ ነው የሄዱት። ታምነኛለህ?
ኡስታዝ ይቅርታ ላቋርጥህና መብዳአቸው ነው ትላለህ።
ዋሻ ውስጥ ነው የሄዱት። እሺ
ይሄም የአስተዳደጋቸው ሁኔታ ነው።
እሱ በጣም ወሳኝ ነገር ምን መሰለህ፣ እሱ point ላይ ጥሩ ሀሳብ ነው።
ከምኑ
እነዚህ ሰዎች ለየት የሚያደርጋቸው ነገር ምንድን ነው? የአስሐቡል ካፍ ለየት የሚያደርጋቸው ፕሮግራሜ ላይ ገልጬዋለሁኝ፣ ገለጽ አድርጌዋለሁ። ግን አንድ ነገር ልጠቁምህ።
እነዚህ ሰዎች ያሳደጋቸው በአቂዳ አላህም እንዲህ ነው፣ አላህ የሚወደው ይሄ ነው፣ የሚጠላው ይሄ ነው፣ አኺራ እንዲህ ነው ብሎ ያስተማራቸው የለም።
ሱብሃንአላህ።
የለም። ለምን? በዒሳና በእነሱ መካከል እነሱ ከዒሳ ዘመን በኋላ ነው የመጡት። Literally ነብዩ ሰለላሁ ዐለይሂ ወሰለም ከመምጣታቸው ከ150 ዓመት በፊት ነው የተፈጠረው ታሪኩ። በመካከላቸው ነብይ የለም፣ መለኮታዊ መጽሐፍ የለም። እኔ እንደው ምን የሚል ክርክር አለ መሰለኝ፣ exactly አላህ የሚለውን ስም ያውቁታል ብዬ አላስብም። ምክንያቱም ብዙ ቦታ ላይ ስታያቸው فقالوا ربنا آتنا من لدنك رحمة فقالوا إيش ربنا ጌታችን ነው። Okay, وإذ اعتزلتموهم فأووا إلى الكهف ينشر لكم ربكم من رحمته ربكم ربنا رب السماوات والأرض لن ندعوه من دونه إلها لقد قلنا إذا شططا። በጣም በተደጋጋሚ ጊዜ ربنا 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 ነው የሚሉት። ታዲያ እነዚህ ሰዎች እንዴት አንድ ጌታ እንዳለ አመኑ፣ እንዴት አወቁ ነው ጥሩ ጥያቄ። ወላሁ አለም የሚመስለኝ ሁለት እይታዎች አሉ። የመጀመሪያው እይታና ትክክለኛው እይታ ብዬ ማስበው እነዚህ ወጣቶች አእምሯቸውን የሚጠቀሙ ነበሩ። ቀላሉ ምሳሌ የምሰጥ ጣዖት ተቀርጾ ነው ስገዱ የተባሉት። They were thinking about this, I mean, it is a stone, ድንጋይ ነው አሰቡበት። ويتفكرون في خلق السماوات والأرض ይላል ቁርአን። በሰማይና በምድር ያስተነትናሉ ሰዎች ያስተነትናሉ። ከዛ ወዲያው conclusion ምን ይደርሳሉ መሰለ? ربنا አላህ አይደለም ያሉት፣ ምን አሉ? ربنا ما خلقت هذا باطلا። You see the point? ጌታችን ሆይ ይሄንን እንዲሁ ለከንቱ አልፈጠርከውም ነው የሚሉት። ጌታችን ነው የሚሉት። ተግባብተናል። ይሄንን ነው የሚለው። Oh my God ነው የሚለው ሰው አላህን ካላወቀ የሆነ ነገር ሲፈጠር oh my God ይላል። You see the point? ስለዚህ እነዚህ ሰዎች ራሳቸውን አጽናፍ وفي أنفسكم أفلا تبصرون ይላል። በራሳችሁ ማንነት ውስጥ ታምር አለ አታስተነትኑም ይላል። እኔ ከአንደበቴ የሚወጣው ቃል አሁን በዚህ ቅንብብር ሂደት ውስጥ ማለት የምፈልገው ነገር ተቀነባብሮ በአንደበቴ አንተ ጆሮ ጋር ደርሶ አንተ አዳምጠው record ሆኖ ከዛ የሆነ ሰው ቤቱ ቁጭ ብሎ አልጋው ላይ ተኝቶ እያየው ነው። ይሄ ሁሉ እንዲከሰት ያደረገው ማን ነው? የኔ አንደበት እንዲናገር ያንተ ጆሮ እንዲያዳምጥ ያደረገው ማን ነው? አላህ ነው። ተግባብተናል። ለዛ ነው وجعل لكم السمع والأبصار والأفئدة قليلا ما تشكرون። አላህ ለእናንተ መስሚያ ጆሮን፣ ማያ አይንን፣ ማስተዋያ ልቦናን አደረገላችሁ። قليلا ما تشكرون፣ እንደው ትንሽ እንኳን አታመሰግኑ ይላል።
ሱብሃንአላህ። አላህ ኡስታዝ ካሊድ ሸወቅተና፣ በጣም አጓጋል ፕሮግራሙ እስኪጀምር።
ኢንሻአላህ አላህ አድርሰን፣ አላህ አድርሰን ኢንሻአላህ።
እሺ የፕሮግራሙ በዚህ አያይዜ የምጠይቅ ነገር ቢኖር የፕሮግራሙ ይዘቱ እንዴት ነው?
የአቀራረብ ይዘቱን የአቀራረቡ ይዘቱን በተመለከተ ምንድነው የምናደርገው?
የአቀራረብ ይዘቱን።
ኢንሻአላህ ሱረቱል ካፍ ከቁጥር 1 እስከ 26 ያለውን ነው ምንቃኘው። ከቁጥር 1 እስከ 26 ያለውን ነው። ታሪኩን ወዲያውኑ እንደጀመርን ፕሮግራሙ ወደ ታሪኩ አንሄድም። ታሪኩን እፈልጋለሁ ብሎ የሚጓጓ ሰው በደንብ አድርገን ነው የምናጓጓው።
እንደኔ ያሉት ማለት።
በቃ እና ደህና አድርገን እንሰራልሃለን፣ ለአንተማ እንሰራልሃለን። በደንብ ነው የምናጓጓ፣ በደንብ ነው የምናጓጓ። ወዲያው ወደ ታሪኩ አልሄድም። ለምን? ከቁጥር 1 እስከ 26 ነው ታሪኳቸው የሚጀምረው። Literally የነሱ ቁጥር 10 ላይ ነው። إذ أوى الفتية إلى الكهف فقالوا ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا ይላል። ቁጥር 10 ነው የሚጀምረው። ከቁጥር 10 እስከ 26 ነው የነሱ ታሪክ። ግን ከቁጥር 1 እስከ 9 ላይ አላህ ያደረገው ኹጥባ አለ። የእነዚህን ታሪክ ከመጀመሩ በፊት الحمد لله الذي أنزل على عبده الكتاب ولم يجعل له عوجا قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا እያለ ይቀጥላል። በጣም የሚደንቅ ኹጥባ ነው አላህ የሚያደርገው። ያንን ፍትፍት አድርገን ነው የምናየው። መጀመሪያ በደንብ ፈተን እናየዋለን። ከዛ በኋላ ነው ይሄ ከ1 እስከ 9 ያለው የሱረቱ ካፍ ለምንድን ነው እሱ ማየት ያስፈልገን ካልከኝ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ብሎናል? ደጃል ፊት የቆመ የሱረቱል ካፍን ከቁጥር 1 እስከ 10 ያፍዛሉ። አየህ፣ ማፈዝ አለብን። ከቁጥር 1 እስከ 10 በደንብ አፍዘን፣ ማፈዝ ደግሞ ማለት memorize ማድረግ ብቻ አይደለም፣ መረዳት፣ መገንዘብ፣ ልቦና ውስጥ ማኖር፣ ወደ ህይወት መቀየር ነው። ያን ደግሞ ማድረግ የምትችለው በደንብ ስትረዳው ነው። ስለዚህ ከቁጥር 1 እስከ 10 ያለውን በደንብ እናያለን። ከዛ ከ10 በኋላ ታሪኩ ይጀምራል ማለት ነው። ስለዚህ መጀመሪያ በደንብ ሱረቱ ካፍን ገጽታውን በደንብ እናያለን። ሌላው ደግሞ በሱረቱል ካፍና በሱረቱል ኢስራ፣ በሱረቱል ካፍና በሱረቱል መርየም መካከል ያለ የሚገርም ትስስር አለ። ትስስሮቹን እናሳያለን። ለምሳሌ አንድ ለቅምሻ ለማጓጓት ያህል አንድ ነገር በሱረቱል ኢስራና በሱረቱል ካፍ መካከል ካሉ ትስስሮች መካከል አንዱ ልጥቀስልን። ሱረቱል ኢስራ ላይ ቁጥር 14 እስከ 15 ስታዩ ስለ ኪታብ ያወራል። ስለምን ያወራል? ስለ ኪታብ። ይሄ ኪታብ የውመል ቂያማ ለእያንዳንዱ ሰው የሚሰጠው ኪታብ ነው። اقرأ كتابك كفى بنفسك اليوم حسيبا ይላል። اقرأ كتابك ይባላል። ይኸው ኪታብህን አንብበው ይባላል። ዛሬ አንተ እንዲያስከው ኪታብ የሆነ ኪታብን አንብበው ይባላል። ዛሬ ሂሳብ በማድረግ ረገድ ላይ አንተ ራሱ ኦዲት ማድረግ ትችላለህ። ማንም ኦዲት ምናምን accountant ምናምን ለአንተ አይጠራልህም። So የትንሣኤ ቀን ሰዎች ኪታብ ይሰጣቸዋል። Okay፣ ይሄ ሱረቱል ኢስራ ላይ ነው ከቁጥር 14 እስከ 15። Okay፣ ሱረቱ ካፍ ላይ ይሄ ሱረቱ ካፍ ላይ ሄድልኝ። ይሄ ኢስራ ነው፣ ጎረቤታማቾች ናቸው። ኢስራ ጎረቤቱ ነው ለካፍ፣ አዎ ጎረቤቱ ነው እና ይዋደዳሉ። በጣም በጣም ጥሩ ጎረቤታማቾች ናቸው። ይደጋገፋሉ። እንደኛ አይደሉም። በደንብ ነው የሚደጋገፉት። ሱረቱ ካፍ ላይ ምን ይላል መሰለ ስለ ኪታብ ሲያወራ المال والبنون زينة الحياة الدنيا ይላል። المال والبنون زينة الحياة الدنيا፣ ልጆችና ጌጣጌጦች ምንድን ነው? ልጆችና ገንዘብ የዚህ ዱንያ ጌጣጌጦች ናቸው። المال والبنون زينة الحياة الدنيا والباقيات الصالحات خير عند ربك ثوابا وخير أملا። በቃ ትልቁ ጌታ ዘንዳ የሚቀረው የተሻለው ያማረው ነገር ብሎ ማለት መልካም ስራ ነው። ከዛ ويوم نسير الجبال فترى الأرض بارزة وحشرناهم فلم نغادر منهم أحدا። ተራራን ከነበረበት ስፍራ አንስቼ ወስደዋለሁ፣ ምድር መላጣ አረጋታለሁ። وترى الأرض بارزة وحشرناهم፣ እያንዳንዱን ፍጥረት ከተኛበት እንቀሳቀሰዋለን። فلم نغادر منهم أحدا፣ አንድ እንኳን የምናስቀረው ሰው የለም። وعرضوا على ربك صفا፣ ሰዎች ሁሉ ለጌታ በሰልፍ በሰልፍ ይቆማሉ የዛን ቀን። ከዛ ووضع الكتاب ووضع الكتاب፣ መጽሐፉ ይሰጠዋል።
ያስተሳስራቸው።
ቅድም ዘመን ብለህ اقرأ كتابك كفى بنفسك اليوم حسيبا ብለናል። ይህንን ክስተት ምን ይመስላል? አሁን መጽሐፍ ይሰጠዋል አለን ኢስራ። ጥሩ መጽሐፍ ይሰጠዋል። በዚህ መጽሐፍ ሲሰጠኝ ታዲያ ክስተቱ ምንድን ነው የሚሆነው? እሺ ሙጅሪሞች ምን ይገጥማቸዋል? ሱረቱ ካፍ ይቀጥላል ሲያብራራልህ ምን ይላል መሰለ? ووضع الكتاب فترى المجرمين مشفقين مما فيه። የዚህ ጊዜ ሙጅሪሞችን ታያቸዋል፣ የመጨረሻ ይደነግጣሉ አለ መጽሐፉን ሲያዩ። ከዛ አንድ ትችት አላቸው ስለ መጽሐፍ ምን? ويقولون يا ويلتنا ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها ووجدوا ما عملوا حاضرا ولا يظلم ربك أحدا። ሱብሓነላህ፣ አላሁ ሙስተዓን። አላህ ይጠብቀን። ከእንደዚህ በጣም አደጋ ነው። በቃ አየህ እንዴት ክስተቱ በቃ ሙጅሪሞች ይደነግጣሉ አለ። ከዛ የሚሉት ነገር ምን አይነት መጽሐፍ ነው? ትንሹንም ትልቁንም ለቀልድ የተናገርነውንም ሳይቀር ሁሉንም ጽፎ ያስቀምጣል። አየህ ሱረቱል ኢስራና ሱረቱ ካፍ እንዴት እንደሚሳሰሩ። እንዲህ አይነት ትስስር ከ20 በላዮች አሉ። ቢያንስ አንድ 15ቱን ለቀቅ እናደርጋለን ኢንሻአላህ። ከሱረቱል መርያም ጋር የሚያስተሳስራቸው አሉ። ከዛ ሱረቱ ካፍ የራሱ structure አለው፣ ቅርጽ አለው። አራት ሁጥባዎች፣ አራት ታሪኮች።
ትምህርት ነው። ያው ብዙ ጊዜ ይሉሃል መቼም ያንተ ደርስ አንድም ለቋንቋ አንድም ለደርሱም ለቋንቋው አንድ ላይ ያገለግላልና ወደ እንትን ስንገባ፣ ወደ ሱረቱል ካህፍ ስንገባ፣ ሱረቱል ካህፍን እንዳልከኝ ከ10ሩን አያዎች ብቻ ነው የምንጠቅሳቸው።
ኢንሻአላህ መጀመሪያ ላይ እናያለን 10ሩን አያ። ከዛ በኋላ ደግሞ ወደ ታሪኩ እንገባለን። ወደ ታሪኩ እንገባለን።
በብዛት የሚያተኩረው ወጣቶቹ ላይ ነው።
በጣም በዋነኝነት ትኩረት ሰጥቶ የሚያስቃኘን ግን የአስሐቡል ካፍ ታሪክ ነው።
አስሐበል ካህፍ
በዋነኝነት።
ኢንሻአላህ። አስሐበል ካህፍ ላይ አሁን ወጣቶቹ ላይ ለምሳሌ አሁን ብዙ ብዙ ወጣቶች ያው ብዙ ወይም ኡመተል ኢስላም ያውቁታል ብለን እንገምታለን። ያው ጁማም ጁማም ስለሚቀራ ተህያቱም ላይ እና የተለየ አቀራረብ አንተ ይዘቱ ጋር ያለው አንተ ጋር በዚህ ፕሮግራም ላይ ያለው ለየት ያለ?
አዎ ጥሩ ጥያቄ ነው። በነገራችን ላይ በጣም ብዙ ሰው አንድ የተሳሳተ ነገር ሲናገር ሰማለሁ። ለምሳሌ የሙሳን ታሪክ አውቀዋለሁ ብሎ የሚያስብ ሰው አለ። የኢብራሂምን ታሪክ አውቀዋለሁ ብሎ የሚያስብ ሰው አለ። የአስሐቡል ካፍንም ታሪክ አውቀዋለሁ ብሎ የሚያስብ ሰው አለ። እንደኔ እይታ ግን የተለየ ነው የኔ እይታ። እኔ ሁል ጊዜ ለአስሐቡል ካፍ ታሪክ አዲስ ነኝ ብዬ ነው የማምነው። ለምን? ምክንያቱም نحن نقص عليك نبأهم ነው ያለው አላህ። እኔ ነኝ ታሪካቸውን እማወራለሁ ብሏል። ስለዚህ የአላህ ቃል ሁሌም አዲስ ነው። ሁሌም አዲስ ነው። ሁሌም አዲስ ነው። አንድ ይሄ ነው። ሁለተኛ ደግሞ ብዙ ጊዜ ሰዎች ታሪኩ ላይ ብቻ ትኩረት ስለሚያደርጉ አዲስ ነገር ምንድን ነው ብሎ ይጠይቋል። ግን ከታሪኩ ባሻገር ታሪኩን አላህ የተናገረበትን ጥበቡን፣ ውስጠ ሚስጥሩን፣ አስተምሮቱን፣ ሐሳቡን። በነገራችን ላይ telling the story has never been the subject of the Quran። ታሪክን መናገር የቁርአን object ሆኖ አያውቅም። የቁርአን ዓላማ ሆኖ አያውቅም። አንድም ቀን ቁርአን ታሪክ ሊነግረን ፈልጎ ነግሮን አያውቅም። ሁል ጊዜ ቁርአን ታሪክ የሚነግረን ምንድነው? There is something, there is an agenda፣ የሆነ አጀንዳ አለው አላህ፣ የሆነ መናገር የሚፈልገው ነገር አለ። ያንን በታሪክ አስደግፎ ይነግራል። ለምሳሌ ስለ ዩሱፍ ማውራት ፈለገ አላህ። ምን አይነት ወጣቶች ምን አይነት ቆራጥ የሆነ አቋም ሊኖራቸው ይገባል እንደዚህ አይነት ሴት ፊት ላይ ሲቀርቡ ወይም በእንደዚህ አይነት ጉዳይ በተመለከተ የዩሱፍን ታሪክ አምጥቶ አሳየ። አባትና ልጅ ምን ያህል ፍቅር ነው ያላቸው? አባትና ልጅ ሊኖራቸው የሚገባው ፍቅር ምን መምሰል አለበት? ዩሱፍን አመጣና አስደግፈው ነገረ። ገባ? እና የሆነ አጀንዳ የሚፈልገው ነገር አለ። ስለዛ አጀንዳ በታሪክ አስደግፎ ይነግራል። ለዛ ነው ቁርአን ሁል ጊዜ ታሪክን በምናገርበት ሂደት ውስጥ የሆነ ማስተማር የሚፈልገው ጥበብ አለው። የሱረቱል ዩሱፍ ምዕራፍ 12 የመጨረሻው አያውን አይተህ ከሆነ የዩሱፍን ታሪክ በዛ በአማረ ሁኔታ ገልጾ ሲያበቃ አላህ ምን አለ? في قصصهم عبرة አለ። In their story there is a lesson አለ። لأولي الألباب፣ ለአእምሮ ባልተቤቶች፣ አእምሯቸውን ቆም ብለው ታሪኩን ለሚያስተነትኑ በታሪክ ውስጥ ትምህርት አለ አለ። አየህ፣ ታሪኩን አይደለም አላህ የፈለገው፣ በታሪክ ውስጥ ያለውን ትምህርት ነው። ስለዚህ እኛም አስሐቡል ካፍን ታሪክ አውቀዋለሁ ብሎ የሚያስብ ሰው ካለ ተሳስቷል። ስህተት ነው። የአላህን ቃል አውቀዋለሁ ብሎ እንደማሰብ ነው። ወደ ሱረቱ ካፍ በሚመጣበት ጊዜ፣ የአስሐቡል ካፍ ታሪክ በሚመጣበት ጊዜ ሁሌ አዲስ ነገርን ያገኛል፣ ሁሌ ያማረ ነገር ያገኛል፣ ሁሌ ጥበብን ያገኛል፣ ሁሌ አስተምህሮቶችን ያገኛል። እኛም በዚህ ፕሮግራም ማድረግ የተያያዝነው ምንድነው? እያንዳንዱን ሱረቱ ካፍ ላይ የተጠቀሱትን አያዎችን በደንብ በጥልቀት እናያለን፣ ቃላቶችን እንተረጉማለን። Okay፣ ውስጡ ያለውን ጀርባውን ጥበብ። ለምሳሌ አሁን አንድ ነገር ልንገርህ፣ ከአስሐቡል ካፍ በጣም የሚገርመኝ ነገር Allah changes the law of nature for this young men because of their strong belief. በጠንካራ እምነታቸው ምክንያት ለእነዚህ ወጣቶች አላህ የተፈጥሮን ሕግ ቀየረላቸው። ምን? وترى الشمس إذا طلعت تزاور عن كهفهم وإذا غربت تقرضهم ذات الشمال። ፀሐይ ስትወጣ እንዳታቃጥላቸው በቀኝ በኩል ትዞርላቸው ነበር አለ። ወይ تقرضهم ደግሞ አለ ባለውለታቸው ነበረች አለ። ፀሐይ ባለውለታ፣ አላህ ፀሐይን አዟታል፣ ትእዛዝ ሰጥቷታል። የነበሩበት ዋሻ ክፍተት አለው። ፀሐይ ቀጥታ መጥቶ የፀሐይን ብርሃን የፀሐይን ሙቀትን ሊመታቸው ይችላል እነዚህን ሰዎች። ግን አላህ እዛች ቦታ ላይ ስትመጣ ፀሐይዋ ትእዛዝ ተሰጥቷታል። ፀሐይን ለነዚህ ወጣቶች ትእዛዝ ሰጥቷል። የእውነት ወጣቶች በአላህ ሲያምኑ ከዚህ የበለጠ ድንቅ ታምር ይፈጠራል። ذلك من آيات الله አለ አላህ ራሱ። ይሄ ከአላህ ድንቅ የሆነ ታምር ነው አለ።
ሱብሃነላህ።
እና በእኛም ህይወት ውስጥ አላህ ድንቅ የሆነ ታምራቶችን ያደርጋል ኢንሻአላህ። አላህ በወጣቶች የእውነት ካመኑ፣ ወጣቶች በአላህ የእውነት ከልባቸው ካመኑ አላህ ከአስሐቡል ካፍ ታሪክ በበለጠ ድንቅ የሆነ ታምራቶችን ያደርጋል። ከአስሐቡል ካፍ ብዙ ቁም ነገሮች አሉ። በደንብ እናየዋለን ኢንሻአላህ።
ኢንሻአላህ። በስተመጨረሻ ኡስታዛችን እንግዲህ ጨዋታው ደስ ይል ነበር ከአንተ ጋር ያለው ትምህርቱም እያለ ሁሉም ነገር አለ። በስተመጨረሻ ለኡመተል ኢስላም ያው በዚህ በረመዳን ወርም የምትለው ነገር ካለ እድሉን ልስጥህ ብዬ ነው።
ኸይር ኢንሻአላህ። ያው በጣም ብዙ የምለው ነገር የለኝም። ሁለት መልእክቶችን ብቻ እድሉ ቢሰጠኝ ባስተላለፍ ደስ ይለኛል። የመጀመሪያው ይህንን ረመዳን በተመለከተ ቢላል ሚዲያ፣ በቢላል ሚዲያም እንዲሁም ደግሞ በእኔም ፌስቡክ ላይ የአስሐቡል ካፍ ታሪክን 16 ቪዲዮዎች ተሰርተው ተጠናቀዋሉ። ወደ ወንድሞቻችን ወደ እህቶቻችን ዘንዳ ኢንሻአላህ አንድ ቀን ረመዳንን እየዘለለ ይቀርባል። ያንን ፕሮግራም በጥልቅ እንዲከታተሉ ትፈልጋለሁ። ወደ ህይወታቸው እንዲያመጡ ትፈልጋለሁ። ከሱረቱ ካፍ ጋር አዲስ የሆነ ግንኙነትን እንዲጀምሩ ፈልጋለሁ። ቢያንስ ቢያንስ በዚህ ረመዳን ውስጥ በቃ የቢላል ሚዲያ አባል የሆነ ሰው፣ የኻሊድ ፌስቡክ አባል የሆነ ሰው፣ ቤተሰብ የሆነ ሰው ቢያንስ አንድ ነገር መረዳት አለበት። በቃ በደንብ ሱረቱ ካፍን ከቁጥር 1 እስከ 26 በዚህ ረመዳን በደንብ ጠንቅቄ ማወቅ መቻል አለብኝ። የአላህን ቃል ቢያንስ 26 አያዎች ገብተውኛል፣ ተረድቻቸዋለሁ። ይሄ ዝም ብሎ መቅራት አይደለም። ዝም ብሎ መቅራት ትርጉም የለውም። ማለት አጅር ልናገኝ እንችላለን፣ ግን የእኛን ህይወት የሚቀይረው መረዳት ስንችል ነው። ስለዚህ ቁርአንን የእውነት መረዳት፣ መገንዘብ፣ ለማወቅ መፈለግ፣ መሞከር ተገቢ ነው ብዬ አስባለሁ። ለዛ ደግሞ እኛ ያመቻቸነውን እድል በመጠቀም ወንድሞችና እህቶች ትኩረት ሰጥተውት በረመዳን የሚተላለፉ ፕሮግራሞችን እንዲከታተሉ ማስተላለፍ እወዳለሁኝ። ከዛ ባሻገር ቢላል ሚዲያ በጣም ጥሩ እንቅስቃሴዎችን ጥሩ ስራዎችን እየሰራ ይገኛል። ሌት ተቀን ኡማውን በማገልገል ሂደት ላይ ለሙስሊሙ ኡማ ይጠቅማል ብሎ የሚያስባቸውን ከ application ጀምሮ የተለያዩ ፕሮግራሞችን የመሻይኮችን፣ የዑለማዎችን፣ የዱዓቶችን ፕሮግራም ወደ ህዝቡ ዘንዳ ለማድረስ ደፋ ቀና እያለ ይገኛል። ይህንን በሚዲያ ባለቤት በሆኑት አካላት በአጠቃላይ ሁላችንም ዱዓ ልናደርግላቸው ይገባል። ጅሁዳቸውን አላህ መልካም ስራቸውን እንዲቀበላቸው፣ የበለጠ ስራቸው ከዚህ የበለጠ አድጎ ቴሌቪዥን ሆኖ፣ በርካታ ቴሌቪዥኖች ኖረውን አፍሪካ ቲቪ፣ ዛውያ ብቻ ሳይሆን ሌላም በርካታ እስላማዊ ቲቪዎች ኖረውን የምናይበትን ቀን አላህ ቅርብ ያደርግልን። ለቢላል ሚዲያዎችም በጣም ላመሰግናቸው እወዳለሁ፣ ፕሮግራማቸው ላይ እዚህ ጠርተውን ስላቀረቡኝ። በነገራችን ላይ ኢትዮጵያ በነበርኩበት ጊዜ ቢላል ሚዲያ የከፈተውን ቢሮ ለማየት ተመልክቼ ነበር። በጣም ዘመናዊ የሆነ ያማረ፣ ከካሜራ አንስቶ ከ management አንስቶ በውስጡ ካሉ ሰራተኞችም ጭምር በጣም ያማረና ደስ የሚል፣ የእውነት እስላማዊ ሚዲያዎቻችን እያደጉ ናቸው፣ አንድ እርምጃ ወደፊት በደንብ እንራመዳለን የሚያሰኙ፣ ይበል ይደግ እሰየው የሚያስብሉ ስራዎችን እያየን እንገኛለን እና ኢንሻአላህ ዱዓ አድርጉላቸው። በጣም በስተመጨረሻ ለእኔም በተመለከተ ብዙ ወንድሞች እህቶች ጠፍተሃል ብለው በ private message ይልኩልኝ ነበር። ዳግም መጥቻለሁኝ። ስለጠየቃችሁን ከልብ አመሰግናለሁ። ለምታደርጉልኝ ዱዓ በሙሉ አላህ يتقبل منكم እላለሁኝ። አላህ ይቀበላችሁ። በጣም አመሰግናለሁኝ። ብዙ ሰዎች comment ኦች ይልካሉ። በስተመጨረሻ ቪዲዮ ከለቀኩ በኋላ comment መልሼ አላቅም እኔ ለማንም ሰው እና comment ኡን ግን አላነበውም ማለት አይደለም። Comment ኦቹን አነባለሁ፣ ለዱዓዎቹ አሜን እላለሁ። ግን ለዛ ሁሉ ሰው መመለስ ስለማልችል አልፈዋለሁኝ። በውስጤ አሜን ብዬ አልፈዋለሁኝ። በስተመጨረሻ አላህ ረመዳናችንን ይባርክልን፣ ረመዳናችንን ይቀበልልን። ቁርአንን አላህ إماما وهدى ورحمة ያደርግልን። አላህ ልባችንን በቁርአን ያስውበው፣ በቁርአን ያስጌጥልን። ይህንን ረመዳን ከቁርአን ጋር በተለይ ከሱረቱ ካፍ ጋር ድምቅ የምንልበት አላህ ያደርግልን። እዚህ ስለጋበዝከኝ፣ ለወንድሞች መልእክት እንዳስተላለፍኩ አንተም ከልብ አመሰግናለሁኝ። ጀዛከላሁ ኸይረን።
እንግዲህ ውድና የተከበራችሁ የቢላል ሚዲያ ተመልካቾቻችን በሙሉ የካሊድ ክብሮምን ፕሮግራም የረመዳን የአመኑ ቢረቢሁም የሚለውን ፕሮግራሙን እንግዲህ በረመዳን ሁላችሁም እንድትከታተሉ ከወዲሁ እንጋብዛለን። በኡስታዝ ካሊድ page ላይ፣ ፌስቡክ page ላይም አለ፣ በቢላል ሚዲያም እንድትከታተሉ ከወዲሁ እንጋብዛለን። ወሰላም አለይኩም ወራህመቱላሂ ወበረካቱ።